ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬ ቪዲዮአችን ይዤላችሁ የመጣሁት እንደሚታወቀው በ international break ምክንያት ተቋርጦ የነበረው የእንግሊዝ ፕሪሚየር ሊግ ጨዋታዎች በቅዳሜ ከ8 ሰዓት ተኩል ጀምሮ መደረግን ይጀምራሉ። ሊቨርፑልም ከቀኑ 11 ሰዓት ቅዳሜ ዕለት ማለት ነው ከኖቲንግሃም ፎረስት በአንፊልድ ሮድ የሚያደርገው ጨዋታ አለና በዛሬ ቪዲዮአችንም ስለዛ ጨዋታ አንዳንድ መረጃዎችን ለመናገር ነው ይዤላችሁ የመጣሁት። ቪዲዮ እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ መረጃዎቹ እገባለሁ። መልካም ቆይታ ይሆንላችሁ። እንደሚታወቀው ሊቨርፑል ማንቸስተር ዩናይትድን ኦልድትራፎርድ ድረስ በመሄድ 3-0 ካሸነፈው ጨዋታ በኋላ ማለት ነው ተጫዋቾች ወደ የሀገሮቻቸው በመሄድ ለሀገሮቻቸው ጨዋታን ሲያደርጉ ቆይቷል እና በትናንትናው ዕለትና በዛሬው ዕለትም ከየሀገሮቻቸው ግዳጅ ተመልሰው ወደ ሊቨርፑል የልምምድ ማዕከልም ገብተዋል። ለቅዳሜውም ጨዋታ ራሳቸውን እያዘጋጁ ነው የሚገኘው። እንደሚታወቀው ሊቨርፑል ማንቸስተር ዩናይትድን 3-0 ካሸነፈ ጨዋታ በኋላ ማለት ነው ተጫዋቾች ወደ የሀገሮቻቸው በመሄድ ለሀገሮቻቸው ሲጫወቱ ቆይቷል። በትናንትናው ዕለትና በዛሬውም ቀን ማለት ነው ሊቨርፑል ተጫዋቾች ወደ ሊቨርፑል የልምምድ ማዕከል ገብተው ለቅዳሜው ጨዋታ ራሳቸውን ሲያዘጋጁ ነበረ። የቅዳሜው ጨዋታ እንደቅድም እንደነገርኳችሁ ከኖቲንግሃም ፎረስት ጋር የሚደረግ ጨዋታ ነው። ሊቨርፑልና ኖቲንግሃም ፎረስት እርስ በርስ እስከዛሬ ድረስ በታሪካቸው 120 ጊዜ የተገናኙ ሲሆን 60 ጊዜው ሊቨርፑል በማሸነፍ ብልጫውን ሲወስድ 31 ጊዜ ደግሞ ኖቲንግሃም ፎረስት አሸንፏል። የቀረውን 29 ጊዜ ደግሞ አቻ ተለያይተዋል። የዘንድሮ በፕሪሚየር ሊጉ ያላቸውን አቋም ስንመለከት ደግሞ ሊቨርፑል ሶስቱንም ጨዋታ ማለትም ከኢፕስዊች፣ ብሬንትፎርድ፣ ከማንቸስተር ዩናይትድ ያደረጋቸውን ሶስቱንም ጨዋታ ምንም ጎል ሳይቆጠርበት ሶስቱንም አሸንፎ በ9 ነጥብ ከማንቸስተር ሲቲ በመቀጠል ሁለተኛ ላይ ተቀምጧል። በጎል ብልጫ ተበልጦ ማለት ነው። ኖቲንግሃም ፎረስት ደግሞ ሳውዛምፕተንን ሲያሸንፍ ከበርንማውዝ እና ከወልቭስ ጋር አቻ ተለያይቶ በ5 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። ይህም ማለት በዘንድሮ በፕሪሚየር ሊጉ ማለት ነው ሁለት ጊዜ አቻ የወጣ ክለብ ያደርገዋል ከበርንማውዝ ጋር ማለት ነው። በርንማውዝም ሁለት አቻ በመውጣት የፕሪሚየር ሊጉ ሁለቱ ክለቦች ናቸው ሁለት ጊዜ አቻ የወጡ ክለቦች ማለት ነው። ያለፉትን የአምስት የእርስ በርስ ግንኙነት ስንመለከት ደግሞ ሊቨርፑል አራቱን ሲያሸንፍ ኖቲንግሃም ፎረስት ደግሞ አንዱን አሸንፏል። ይህም ደግሞ በ2022 በነበረው የፕሪሚየር ሊግ ጨዋታ በኖቲንግሃም ፎረስት በራሳቸው ሜዳ ሊቨርፑልን 1-0 አሸንፏል። በአንፊልድ መጥተው ግን ካሸነፉ በጣም ብዙ አመት ሆኗቸዋል። ከ1969 ዓመተ ምህረት ጀምሮ ለ28 ጨዋታ ማለት ነው በአንፊልድ ባደረጉት ጨዋታ አሸንፈው አያውቁም። ከሊቨርፑልም ከ international break መልስ ማለት ነው በአንፊልድ ያደረጋቸውን ጨዋታዎች ከ2014 ጀምሮ ያደረጋቸውን ጨዋታዎች እንዳለ አሸንፏል። ይህም ማለት 10 ዓመት almost ሆኖታል ነው፣ 10 ዓመት ሆኖታል ማለት ነው። ሊቨርፑል ከ international break በኋላ በአንፊልድ ያደረጋቸውን ጨዋታዎች ከተሸነፈ ማለት ነው። ለመጨረሻ ጊዜ የተሸነፈው በአስቶን ቪላ ነው። ያም 2014 ላይ የነበረው ጨዋታ ነው ከ international break በኋላ ማለት ነው። ባደረጋቸውም ያለፉትን አምስት ጨዋታዎች ማለት ነው በአንፊልድ ላይ ባደረጉት ጨዋታዎች ቢያንስ በትንሹ ሶስት ጎሎችን እያገባ ነው ሲያሸንፍ የነበረው ሊቨርፑል፣ ሶስት እና ከዛ በላይ ማለት ነው በ average ያለፉትን አምስት ጨዋታዎች ማለት ነው። የኖቲንግሃም ፎረስት አቋም ስንመለከት ደግሞ ማለት ነው በተከታታይ አራት ጨዋታ አልተሸነፉም። ከባለፈው season መጨረሻ ጨዋታ ጀምሮ ዘንድሮም ደግሞ እስካሁን ድረስ አልተሸነፉም። አንድ አሸንፈው ሁለት አቻ ነው የወጡት። ያለፈውንም የውድድር ዘመን ከበርንሊ ጋር ያደረጉት የመጨረሻውንም ጨዋታ አልተሸነፉም። የሊቨርፑልም ደግሞ በአርኔ ስሎት ስር ይኸው በተከታታይ ሶስት ጨዋታ አልተሸነፍም፣ ጎልም አልገባበትም። በአዲስ አሰልጣኝ ሆኖ ባለመሸነፍ ማለት ነው የቀድሞ የቼልሲ አሰልጣኝ የነበሩት ማውሪዚዮ ሳሪ ማለት ነው በ2018 አራት ጨዋታ ሳይሸነፉ ያሸነፉበት ጨዋታ ይጠቀሳል። በአጠቃላይ ማለት ነው ሊቨርፑል አሁን ቀጣይ ቅዳሜ የሚያሸንፍ ከሆነ ማለት ነው በታሪክ አምስተኛው team ያደርገዋል። ምንም ጨዋታ ሳይሸነፍ አራት ጨዋታዎችን ያሸነፈ ማለት ነው፣ ተከታታይ competition ማለት ነው። ይህም ማለት አጠቃላይ በቃ በከፍተኛው ሊግ መባል ከጀመረ ጀምሮ በፕሪሚየር ሊጉ ማለት ነው አምስተኛው ክለብ ያደርገዋል ሊቨርፑልን። ግን ምንም ጎል ሳይገባበት የሚያሸንፍ ከሆነ ግን ማለት ነው የመጀመሪያው አሰልጣኝ ያደርገዋል ማለት ነው። በተከታታይ አራት ጨዋታዎችን ሳይገባበት ያሸነፈ የመጀመሪያው አሰልጣኝ ያደርገዋል። ይህም ትልቅ ክብር ነው ለአርነ ስሎትም ለ team ኡም ማለት ነው። ሪከርድም የሚሆንበት ይሆናል ማለት ነው። እርግጥ የተረከበው ክለብ በጣም የተሻለ ክለብ ነው። አብዛኛው ጊዜ አሰልጣኞች በሚወጡበት ሰዓት ሌላኛው አሰልጣኝ ሲረከብ የማይመቹ ተጫዋቾች ሊኖሩበት ይችላሉ፣ ወይ ደግሞ team ኡም የወረደ team ሊሆን ይችላል የሚረከበው። ግን አርኔ ስሎት የተረከበው team።
Team ግን የተሻለ team ነው። ክሎፕ የሰጠው team የተሻለ ነው። እንደዛም ሆኖ ግን አዲስ አሰልጣኝ መጥቶ በተከታታይ ሶስት ጨዋታ ምንም ጎል ሳይገባበት ማሸነፍ በጣም ትልቅ ሙገሳ የሚያሰጥ ተግባር ነው። በተለይ ደግሞ ቀጣዩን የሚያሸንፍ ከሆነ ደግሞ በታሪክ የሚመዘገብለት ይሆናል ማለት ነው። በተጫዋች ስታቲስቲክስ ስናይ ደግሞ ዲያጎ ጆታ ማለት ነው ኖቲንግሃም ፎረስትን በገጠማቸው ማለት ነው በአምስት ጨዋታዎች ስድስት ጎል አግብቷል። ለወልቭስ እና ሊቨርፑል እየተጫወተ ማለት ነው። በሁሉም competition ስድስት ጎል በአምስት ጨዋታ አግብቷል ማለት ነው። እንግዲህ ጨዋታው ላይ ያሉ አንዳንድ መረጃዎች እነዚህን ይመስላሉ ማለት ነው። በሊቨርፑል በኩል በተጫዋቾች ዙሪያ እየወጡ ያሉት አንዳንድ መረጃዎች ምንድን ናቸው? ኤሊየት ትናንትና እንደነገርኳችሁ በትንሹ 6 ሳምንት ከሜዳ ይርቃል ተብሏል። ከርቲስ ጆንስ ግን ማለት ነው ወደ ልምምድ ተመልሷል እና በዚህ ጨዋታ ላይም በተቀያሪነት involve ሊያደርግ ይችላል። እንደዚሁም ፍሬድሪኮ ቼዛም ከ21 ዓመት በታች ቡድኑ ጋር ሲለማመድ ነበረ በ international break ኡ ጊዜ ማለት ነው እና እሱም ከ bench ተነስቶ ጨዋታ ሊያደርግ ይችላል ተብሎ ይጠበቃል። ማካሊስተርም ባለፈው በኮሎምቢያ አርጀንቲና በተሸነፈችበት ጨዋታም ተቀይሮ ገብቷል። ለ26 ደቂቃዎች ያህል ተጫውቷል እና ምናልባት ቋሚ እንኳን ባይሆን ከ bench ተነስቶ ጨዋታውን ሊያደርግ ይችላል ማለት ነው። ከኖቲንግሃም ፎረስት ጋር ባለው ጨዋታ እንግዲህ እስካሁን ድረስ የተሰሙ የጉዳት ዜናዎች እነዚህ ናቸው። ነገ በእርግጥ አርኔ ስሎት በጋዜጣዊ መግለጫው ላይ አዲስ መረጃዎች ካሉ ምናልባት ሊነገር ይችላል። ግን እስካሁን ባለው በጉዳት የወጣው ሃርቪ ኤሊየት ብቻ ነው። ከርቲስ ጆንስም ተመልሷል። ማካሊስተርም ባለፈው ከአርጀንቲና ጋር ተጫውቷል 26 ደቂቃም ቢሆንና ምንም አዲስ ነገር ከሌለው በበኩሌ ማካሊስተር bench የመሆን chance ኡ የሰፋ ነው። ምክንያቱም ማክሰኞ ዕለትም ማክሰኞ ወይ ሮብ የሻምፒዮንስ ሊግ ጨዋታዎች አሁን እየመጡ ነው። በሳምንቱ አጋማሽ የሚደረጉ ጨዋታዎች እየመጡ ስለሆነ ተጫዋቾችን እያፈራረቁ መጫወት ግዴታ የሚሆንበት ነው። በዛ ላይ ደግሞ ከኖቲንግሃም ፎረስት ጋር የሚደረገው ጨዋታ በአንፊልድ እንደመሆኑ መጠን ቢያንስ ሌሎች ተጫዋቾችን ለመሞከርም ይመቻል። ከኤሲ ሚላን ጋር የሚኖረው በሳንሲሮ የሚደረግ ነው የሻምፒዮንስ ሊግ የመጀመሪያው ጨዋታ እና በዛ ሰዓት ይበልጥ ማካሊስተርን መጠቀም የተሻለ ይመስለኛል። በእርግጥ ነገ ከአርነ ስሎት ከሰጡት ጋዜጣዊ መግለጫ በኋላ የእሳቸውን መግለጫ እኛም እናቀርብላችኋለን። ከዛ በኋላ የራሴን ግምታዊ አሰላለፍ ይዤላችሁ ምመጣ ይሆናል ማለት ነው። ለዛሬው ግን ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው። ስለተከታተላችሁን በጣም አመሰግናለሁ። ቻው።